ውስጥ አዋቂ ኢትዮፒካ ሊንክ።
ፕሮግራሙ ኢትዮፒካ ሊንክ ነው። በዛም 90.7 ላይ እንገኛለን። የውስጥ አዋቂ ሰዓታችን ላይ ያለነው ብሬ ውስጥ አዋቂያችን ምን ምን ጉዳዮች ይዟል? አሁን ሶስተኛውን ወሬ አንሳልንና
ይቻላል። አንድ ተከታታይ የቲቪ ድራማ በአንዲት ተዋናይት ምክንያት አቅጣጫውን ቀየረ። በአንዲት ተዋናይት ምክንያት አቅጣጫውን የቀየረው የቲቪ ድራማ የትኛው ነው? በአንዲት ተዋናይት ምክንያት አቅጣጫውን እንዲቀይር የተገደደውስ ለምንድን ነው? ግዛቸው።
በጣም ጥሩ። ይሄ ቴሌቪዥን ድራማ ተወዳጁ መለከት ድራማ ነው። መለከት ድራማ ዘውትር እሁድ በ11 ሰዓት በኢቢሲ ላይ እየቀረበ ይገኛል። ይህ ተወዳጅ ድራማ በአንድ አርቲስት ምክንያት ከአንድ ቲቪ ጣቢያ ጋር አለመግባባት ፈጥሯል። ካለመግባባት በተጨማሪም አሁን ታሪኩን ለመቀየር ተገዷል። በመለከት ድራማ ላይ ሳምራዊት ሲሳይ የምትባላለች፣ በድራማ ገጸ ባህሪ ስሟ ሊዛ ሆናን የምትተውነው። ይቺ ሊዛ በመለከት ድራማ በቃና ቴሌቪዥን ላይ ደግሞ ትሰራለች። በመተረክ በቃና ቴሌቪዥን ላይ ደግሞ ዛራን ሆና ነው የምትሰራው። የዛራን ገጸ ባህሪ የምትተርከው እርሷ ናት። እናም ከመለከት ድራማዋ ሊዛና ከቃናዋ ዛራ መምረጥ አለብሽ በመባሏ ወደ ዛራ ወደ ቃና ቴሌቪዥን አምርታለች። መለከት ድራማ ከቃና በፊት የተጀመረና በዚያው ስራዋ ቃናን ያመጣላት ስለሆነ ከኛ ጋር ውል እያላት እንዴት ወደ እናንተ ትሄዳለች በሚል የመለከት ኃላፊዎች ከቃና ቴሌቪዥን ጋር መነጋገርና መወያየት ይጀምራሉ። ነገር ግን ይሄ ውይይታቸው ፍሬ ሳያፈራ ቀርቶ ልጅቷ አንድ ቦታ መስራት አለባት፣ ያንን ትምረጥ በመባሉ የሚል ሀሳብ በማምጣታቸው የቃና ሰዎች ቃና ላይ ዛራን ሆና መተረክን መርጣለች። በመሆኑም እዚህ መለከት ላይ ትሰራበትና ታሪኩ ይቀጥል የነበረው ሂደት አምስት ክፍል ያህል ተቀርጻለች። ሁለት የምሽት scene ብቻ ነበር የሚቀራት። እሱንም ሰርታ ወደ እናንተ ትሂድ የሚል መደራደሪያ የመለከት ሰዎች ቢያቀርቡ የቃና ሰዎች ግን ይህንን ሳይመርጡ ቀርተዋል ብለዋል ከመለከት ፕሮዲውሰር አቶ ኃይሉ ከበደ ስለ ሁኔታው ስንጠይቃቸው። በመሆኑም በእሷ ምክንያት 18 ክፍል ያህል ቀድመን የቀረጽነውን ታሪክ ለመቀየርና ወደ ሌላ ገጸ ባህሪ ለመግባት ተገደናል፣ ከፍተኛ ኪሳራም ደርሶብናል ብለዋል። የሆነ ሆኖ ግን ውል እያላት ከእኛ ጋር ስምምነት እያላት ይህንን ጉዳይ ሳታጠናቅቅ በመሄዷ ጉዳዩን ወደ ፍርድ ቤት ልንወስደው ልንከሰውም ነው ሲሉ ገልጸዋል። ስለዚህ የመለከት ሰዎች በሳምራዊት ምክንያት
እሷን ሊከሷት ነው ተዋናይቷን።
ውል ያላቸው ከእሷ ጋር ነው። ከመክሰሳቸው በፊት ግን ከቃና ሰዎች ጋር ውይይት አድርገን ነበረ፣ ደብዳቤም ጽፈን ነበረ። እነሱ በፍጹም ወይ ከዚህ ወይ ከዛ ትምረጥ የሚል ሀሳብ አምጥተዋል። በነገራችን ላይ አሉ አቶ ኃይሉ፣ በነገራችን ላይ ይሄንን ስራ ያመጣላት መለከት ድራማ ነው። መለከት ላይ በመታየቷ ነው ወደዛ የሄደችው። እነሱ ግን ይህንን ሊረዱን አልቻሉም። ሁለት ክፍል ብቻ ነው የቀራት፣ እሱን እንኳን ተቀርጻ ትሂድ የሚል ሀሳብ አምጥተን ነበር። በዛም ሳይቀበሉን ቀርተዋል ብለዋል። እዛው መለከት ላይ ደግሞ እየሰራች ወደ ቃና ላይ የሚተርኩ ሌሎች አርቲስቶችም አሉ። የእነሱም ጉዳይ ገና ያሳስበናል ሲሉ ገልጸዋል። ይሄን ቅሬታ የቀረበባቸው የቃና ኃላፊዎችን ለማድረግ ያደረግነው ተደጋጋሚ ጥረት አልተሳካም። የእነሱን ሀሳብ እዚህ ዘገባ ላይ ያላካተት ነው ለዚህ ነው የሚሉት ካለ ግን ኢትዮፒካ ሊንክ በሩ ክፍት ነው። የሆነ ሆኖ በዚህ ምክንያት ታሪኩን ቀይረናል፣ ልጅቷንም ለመክሰስ ሁኔታዎችን እያመቻቸን ነው ብለውናል።
እሷም ቻንድራን ዛራ ነው ዛራ ምን ያህል እንደማላየው የሚያሳየው። እሺ፣ ስለዚህ ለታላቅ ዓላማ 1000 ሰዎች ስልጠና ገቡ። 1000 ሰዎች ስልጠና የገቡለት ታላቅ ዓላማ ምንድነው? ስልጠናውስ ምን ይመስላል የሚል የመጨረሻ ወሬ ይቀረናል። ከዛ በኋላ የፍቅር ክሊኒካችን ተከፍቶ አገልግሎት መስጠት ይጀምራል።
አዎ።
እኔም እኮ ማነሳው ነገር አለ ቅድም ያልኳችሁ ማለት ነው።
አዎ፣ መግቢያ እናደርገዋለን። አይዞሽ፣ አይቀርም አይቀርም።
አዎ፣ እሷ እንዳትረሳ።
በጉጉት የጠበቅነው ነው።
ድፍረትሽ ይደነቃል።
ምንድን ነው?
እ? አይ
ባላ ትሰማለህ። ቆይ።
እሺ።
አይ ይስማው እንጂ እሱም።
አሃ፣ ላስተዋውቀው ለሱ።
አዎ፣ አስተዋውቂው እስኪ።
እሺ።
በኋላ ቢተዋወቅ አይሻልም?
ግድ የለም፣ አሁን ጥሩ ሰዓት ነው እንዲያው ለማስተዋወቅ።
ይፈንዳ።
አዎ።
እሺ፣ ሰዎች ብዙ ጊዜ አይደለም እንጂ ሰዎች ግብረ ስጋ ግንኙነት ሊያደርጉ ሲሉ መመገብ ያለባቸው ምግብ አለ። ጥሩ ስሜት ኖሯቸው ጥሩ ነገር እንዲያደርጉ ማለት ነውና ማድረግም መውሰድ የሌለባቸውም ሌላ ነገሮች አሉ። እነሱን ደግሞ እናነሳለን።
ስለዚህ ከግብረ ስጋ ግንኙነት በፊት
ምን አይነት ምግብ ይባላል?
እሺ፣ አዎ።
ሊበሉት የሚገባና የማይገባ ምግብ ነው አይደል?
እውነት ነው።
ምግብን
አይ ቆይ ትንገር፣ እንዲያውም ይሄን ወደ ቢዝነስ መቀየር ነው ያለብን። ሜኑን ይዘውና ሬስቶራንት መክፈት።
ማታ ማታ
በኋላ ይነሳል። በኋላ ቦታው ላይ ይነሳል። ኤድና ሞል የፕሮግራማችን ስፖንሰር ነው። ራሱን የቻለ ዓለም ነው ኤድና ሞል። ለመዝናናት ምቹ የሆነ ቦታ ነው። በ7D እና ጥራታቸውን የጠበቁ ዘመናዊ ፊልሞች የሚታዩበት ነው። የሀገር ውስጥና የሆሊውድ ፊልሞች ይታዩበታል። ለህፃናት ደግሞ ምቹ የሆነ ቦታ ነው። ልደት ለማክበር
ምን አይነት ትውልድ ነው ግን እየመጣ ያለው? እኛ እየለቀቅን ያለነው ለማን ነው? እሺ ለማንኛውም ሰዓቱ ነው። ደግሞም ችግር የለውም እኮ አሁን ምን ማለት ያለብሽ መሰለሽ በኋላ ማለት ነው ባለትዳሮች ፍቅር ውስጥ ያሉ ሰዎች ምናምን እያልሽ ጨዋ ለማድረግ እንደዚህ ነው የምናደርገው።
አድርጌዋለሁ።
እኛ
ደግሞ እኔ ያለው የሚያመጣው አንብቤ ነው ያመጣሁት አይደል?
ስለዚህ የተነበበ ነገር ሁሉ እኮ ታዲያ አይመጣም እኮ።
ጥናት የተደረገበት ነው በብዙ ሰዎች በብዙ ጥንዶች ላይ።
አይ እኮ ተጠና ማለት የትም ሀገር ለኛ ይሆናል ማለት አይደለም። እሱ አይ ጠቃሚ ነው፣ ግን አቀራረቡ ነው።
ስለዚህ ጠቃሚ አይደለም እያልከኝ ነው?
ትዳር ውስጥ ያሉ ማለት
አዎ ጥንዶች።
አዎ የህይወታችን አንድ አካል ነው። ምንም ማድረግ አይቻልም። ደግሞም ምንም መጥፎ ነገርም አይደለም። ግን በጥንቃቄ የሚሉ እንደዚህ ብቻ አለ አይደል የሚያሱ ሜካፕ ያስፈልጋል። ወሬው ማሳመር አለብሽ። አዎ ማሳመር አለብሽ ወሬው። ሌላ ጊዜም ነው live ላይ ነው እየተማርሽ ያለሽ፣ ህዝብም እየሰማ ማለት ነው። ሌላ ጊዜ ኃላፊነቱን እንደማንወስድ በዚሁ ህዝብ ፊት ለማረጋገጥ
አስረግጠን ለመንገር ነው።
ካላወራሽ ብለህ አሰርት ይሄን ያክል እሷ ላይ መዝመት
መጣብህ እሺ፣ ስለዚህ ከአንድ ሙዚቃ በኋላ ስንመለስ የግዛቸው የመጨረሻ ወሬ አለ።
ነገር። ነው።
ውስጥ አዋቂ ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን በዛሚ 90.7 ላይ እያዳመጣችሁ ትገኛላችሁ። የውስጥ አዋቂ የመጨረሻ ወሬያችን ላይ ደርሰናል።
ለታላቅ ዓላማ 1000 ሰዎች ስልጠና ገቡ። 1000 ሰዎች ስልጠና የገቡለት ታላቅ ዓላማ ምንድን ነው? ስልጠናውስ ምን ይመስላል? ግዛቸው።
በጣም ጥሩ ብሬ። የፊታችን የካቲት 23 ቀን 2009 ዓመተ ምህረት የአድዋ ድል በዓል 121ኛው በታላቅ ድምቀት ይከበራል። ይህ የአድዋ ድል በዓል በእስካሁኑ የተለየ መልኩ ለማሰናዳት እንቅስቃሴ ተጀምሯል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በበላይነት የሚመሩት ኮሚቴም የተዋቀረ ሲሆን ስራውን በኃላፊነት ደግሞ የባህልና ቱሪዝም እንደሚመራው ለማወቅ ተችሏል። ለዚህ በዓል ሲባልም 1000 ሰዎች ስልጠና ገብተዋል ትርኢት ለማሳየት። በተጨማሪም የአድዋ ድል በዓል በኢትዮጵያውያን ብቻ ሳይሆን የመላ ጥቁሮች ሕዝብ በዓል በመሆኑ በአፍሪካ አባል ሀገራት የአድዋ ድል በዓል በየሀገራቸው እንዲያከብሩ ጥያቄ ይቀርባል። ለዚህም ተብሎ ይህንን ስራ የሚሰራ ከዩኒቨርሲቲዎች፣ ከምሁራን፣ ከጀግኖች አርበኞች ማህበር የተውጣጣ ኮሚቴ ተዋቅሮ ስራውን ይሰራል። መንግስት ይህንን በዓል ልዩ ትኩረት እንደሚያስፈልገው በማመን ትልቅ በጀት መድቦ ትልቅ ትኩረት ሰጥቶ እየሰራ ነው ያሉን ምንጮቻችን፣ በእለቱ በዓሉን የካቲት 23 ቀን የሚከበረው ይህን ታላቅ በዓል አዲስ አበባ ላይ ብቻ ሳይሆን ጦርነቱ የተከናወነበት አድዋ ላይም በፌዴራል መንግስት ትልቅ ዝግጅት ይደረጋል፣ የትልቅ ስነ ስርዓት ተደርጎ ይሰናዳል ብለውናል። በዘንድሮ የአድዋ ድል በዓል ላይ ትላልቅ የጎዳና ላይ ትርኢቶች የሚሰናዱ ሲሆን ይህን ትርኢት የሚሰሩ ከ1000 በላይ ሰዎች ናቸው መቀሌ ላይና አዲስ አበባ ላይ እየሰለጠኑ እየተለማመዱ የሚገኙት። የትርኢቱ አይነት ምን ይሆናል ብለን የጠየቅናቸው እነዚሁ ምንጮች በ1978 ዓ.ም. አንጋፋው የቲያትር ባለሙያ እና አዘጋጅ አባተ መኩሪያ አጼ ምኒልክ ወደ አድዋ ለመጓዝ ሲሰናዱ ነጋሪት የሚጎሰምበት ትርኢት አሰናድቶ ነበር። አሁን ደግሞ የአድዋ ጦርነት መዳረሻን የሚያሳይ የጎዳና ላይ ትርኢት ነው የሚሰራው በእነዚህ 1000 ሰዎች የሚከናወነው ለሕዝብ የሚቀርበው ሲሉ ገልጸውልናል። ይህንን ስራም በአፋጣኝ እየሰሩትና እየተለማመዱት እንደሚገኙ ተገልጾልናል። ከዚህ በተጨማሪ አባይና ውሃ የሚል ሙዚቃዊ ድራማ የሚሰራ ሲሆን ይህን የተመረጠበት ምክንያት ምንድን ነው ስንል ጠይቀናቸው ነበረ። እንደሚታወቀው አሉ በጦርነቱ ወቅት ጣሊያን ኢትዮጵያን ከመውረሯ በፊት እንግሊዝ በአባይ ውሃ ተጠቃሚ የነበሩ ሀገራትን በቅኝ ግዛት ይዛ የጥጥ እርሻ አድርጋ ታለማ ነበር። እናም ጣሊያን ኢትዮጵያን ለመውረር ስትመጣ ጣሊያንና እንግሊዝ አንድ ስምምነት አድርገው ነበረ። ያ ስምምነት የአባይ ውሃን ጣሊያን እንዳትነካባት በሚል ማለት ነው። ስለዚህ በአሁን ሰዓት የኢትዮጵያ ሕዝብ ከውሃ ጋር የጀግንነት የአርበኝነት ትግል ይዟል። ስለዚህ ያንን ለማሳየት አባይና ውሃ የሚል ሙዚቃዊ ድራማ ይሰናዳል ብለዋል። ሌላው ከሚሰሩ ነገሮች አንዱ እንደሚታወቀው የአድዋ ጦርነትን የሚያስታውሱ ሙዚየሞች የሉንም፣ ታሪኮች የሉንም። ስለዚህ ይሄ ሙዚየም የጦርነት ታሪክ የአድዋ ጦርነትን የሚገልጽ ሙዚየም መሰራት ስላለበት በመታመኑ በመንግስት በኩል የካቲት 23 ቀን እዛው አድዋ ላይ የጦር ሙዚየም ተብሎ የመሰረት ድንጋይ ተጥሎ ሙዚየሙ ይከፈታል፣ የመሰራት ሂደቱ ይጀመራል ሲሉ ገልጸውልናል። ስለዚህ ለዚህ ታላቅ ዓላማ ነው 1000 ሰዎች ስልጠናና ልምምድ እያደረጉ የሚገኙት። አሁን የገለጽኳቸው ነገሮች የፊታችን የካቲት 23 ቀን በአድዋ የድል በዓል ቀን የሚደረጉ የሚሰሩ ነገሮች ናቸው።
በጣም ደስ የሚል ነገር ነው።
አዎ፣ በጣም።
የዛሬ አመት ደግሞ ቢሆን ኖሮ 120ኛው ላይ በጣም ጥሩ ይሆን ነበረ።
120 ስለሆነበት
ብዙ አካላትም ቅስቀሳ አድርጓል 120ኛው በድምቀት እንዲከበር። ግን በሚያሳዝን ሁኔታ የሚገባውን ያህል ድምቀት ሳያገኝ ነው ያለፈው 120ኛው። ግን ደግሞ
ካለፉት አመታት ግን የተሻለ ሆኖ ነው።
አዎ፣ የአድዋ ድል መቼም አይረፍድም የአድዋ ድልን ለማክበር፣ ምክንያቱም የነጻነታችንን መሰረት ነው። በዛ ላይ ደግሞ አንድነት ኃይል ነው የሚለውም የተረጋገጠበት ነው። የኢትዮጵያ ሕዝቦች አንድ ላይ ያንን ጠላት ድል በማድረግ የነጻነታቸው፣ የሰላማቸው፣ የአንድነታቸው መሰረት የጣሉበት ቀን ነው። መቼም ደግሞ የሚያስፈልገን ነው ይሄ አንድነቱንም ነጻነቱንም አጠናክሮ ለመሄድ ለዛ ክብር መስጠት በጣም አስፈላጊ ነው። ማስታወስም በጣም አስፈላጊ ነውና መቼም ቢሆን አይረፍድም። 120ኛውም ቢሆን 122ኛውም ቢሆን በየቀኑም ራሱ ቢከበር የሚገባው በዓል ስለሆነ ማለት ነው። ስለዚህ መንግስት አንድ አመት ዘግይቶ ቢነቃም አልረፈደም።
እሺ፣
በጣም ጥሩ። ሙዚቃ ሰምተን እንመለስና እንቀጥላ። አብሬ
ወደ አንቺ ነው የምንመለሰው። ተዘጋጂ።
ከዛ እያረክበት ነው።
ከዛ በኋላ የፍቅር
ክሊኒኩ ልጅ ግን ትንሽ ጋሻ የመሆን ጉዳይ አለ።
እኔ እኮ አልኩ እኮ መጀመሪያ
የሆነ ነገር ሲል አቋረጠ እኮ ገባ።
ታዲያ ተሳስቻለሁ። መጀመሪያ ያልኩት ነገር እኮ ነው። ስለዚህ ያው ተግባብተናል።
አቀማመጣቸው ነው ብዬ ነበር ግን አልመሰለኝም።
አይ ተግባብተናል፣ ችግር የለውም። ስለዚህ የፍቅር ክሊኒካችን 5 ሰዓት ላይ ይጀምራል። Case የመጣለ
የመጣለ እሺ፣ አሁን እናንሳው።
ጥሩ።
አዎ፣ ብዙ ናቸው የመጡልን፣ ከነሱ ውስጥ አንዱን ነው የመረጥነው።
እሺ።
Hi ሰላም፣ እንዴት ናችሁ? ስሜን መናገር አልፈልግም። ጉዳዩ ምን መሰላችሁ? ከሰውየው ጋር በአጋጣሚ ነው የተዋወቅነው። ሰውየው በአንድ ትልቅ የመንግስት መስሪያ ቤት ውስጥ ነው የሚሰራው። እንጋባ ስለው እንተኛ ይላል። ግራ ግብት ነው ያለኝ። ምን ላድርግ? እሱን ለማጥናት ሰፈሩን አላቅ፣ ቤቱን አላቅ፣ ግራ ግብት ነው ያለኝ። እቤት ልምጣ ስለው ሌላ ቀን ይለኛል። ሁሉም ነገር ሚስጥር ነው የሆነብኝ። ምን ላድርግ? እሱን ማጣት አልፈልግም ትላለች።
እሺ፣ በጣም ጥሩ። ስለዚህ ከአንድ ሙዚቃ በኋላ ስንመለስ
ውስጥ አዋቂ ኢትዮፒካ ሊንክ።
ፕሮግራሙ ኢትዮፒካ ሊንክ ነው። በዛም 90.7 ላይ እንገኛለን። የውስጥ አዋቂ ሰዓታችን ላይ ያለነው ብሬ ውስጥ አዋቂያችን ምንም ጉዳዮች ይዟል። አሁን ሶስተኛውን ወሬ አንሳልንና
ይቻላል። አንድ ተከታታይ የቲቪ ድራማ በአንዲት ተዋናይት ምክንያት አቅጣጫውን ቀየረ። በአንዲት ተዋናይት ምክንያት አቅጣጫውን የቀየረው የቲቪ ድራማ የትኛው ነው? በአንዲት ተዋናይት ምክንያት አቅጣጫውን እንዲቀይር የተገደደውስ ለምንድን ነው? ግዛቸው።
በጣም ጥሩ። ይሄ ቴሌቪዥን ድራማ ተወዳጁ መለከት ድራማ ነው። መለከት ድራማ ዘውትር እሁድ በ11 ሰዓት በኢቢሲ ላይ እየቀረበ ይገኛል። ይህ ተወዳጅ ድራማ በአንድ አርቲስት ምክንያት ከአንድ ቲቪ ጣቢያ ጋር አለመግባባት ፈጥሯል። ካለመግባባት በተጨማሪም አሁን ታሪኩን ለመቀየር ተገዷል። በመለከት ድራማ ላይ ሳምራዊት ሲሳይ የምትባላለች፣ በድራማ ገጸ ባህሪ ስሟ ሊዛ ሆናን የምትተውነው። ይቺ ሊዛ በመለከት ድራማ በቃና ቴሌቪዥን ላይ ደግሞ ትሰራለች። በመተረክ በቃና ቴሌቪዥን ላይ ደግሞ ዛራን ሆና ነው የምትሰራው። የዛራን ገጸ ባህሪ የምትተርከው እርሷ ናት። እናም ከመለከት ድራማዋ ሊዛና ከቃናዋ ዛራ መምረጥ አለብሽ በመባሏ ወደ ዛራ ወደ ቃና ቴሌቪዥን አምርታለች። መለከት ድራማ ከቃና በፊት የተጀመረና በዚያው ስራዋ ቃናን ያመጣላት ስለሆነ ከኛ ጋር ውል እያላት እንዴት ወደ እናንተ ትሄዳለች በሚል የመለከት ኃላፊዎች ከቃና ቴሌቪዥን ጋር መነጋገርና መወያየት ይጀምራሉ። ነገር ግን ይሄ ውይይታቸው ፍሬ ሳያፈራ ቀርቶ ልጅቷ አንድ ቦታ መስራት አለባት፣ ያንን ትምረጥ በመባሉ የሚል ሀሳብ በማምጣታቸው የቃና ሰዎች ቃና ላይ
እሺ፣ ስለዚህ ለታላቅ ዓላማ 1000 ሰዎች ስልጠና ገቡ። 1000 ሰዎች ስልጠና የገቡለት ታላቅ ዓላማ ምንድነው? ስልጠናውስ ምን ይመስላል የሚል የመጨረሻ ወሬ ይቀረናል። ከዛ በኋላ የፍቅር ክሊኒካችን ተከፍቶ አገልግሎት መስጠት ይጀምራል።
አዎ።
እኔም እኮ ማነሳው ነገር አለ ቅድም ያልኳችሁ ማለት ነው።
አዎ፣ መግቢያ እናደርገዋለን። አይዞሽ፣ አይቀርም አይቀርም።
አዎ፣ እሷ እንዳትረሳ።
በጉጉት የጠበቅነው ነው።
ድፍረትሽ ይደነቃል።
ምንድን ነው?
እ? አይ
በኋላ ትሰማለህ። ቆይ።
እሺ።
አይ ይስማው እንጂ እሱም።
አሃ፣ ላስተዋውቀው ለሱ።
አዎ፣ አስተዋውቂው እስኪ።
እሺ።
በኋላ ቢተዋወቅ አይሻልም?
ግድ የለም፣ አሁን ጥሩ ሰዓት ነው እንዲያው ለማስተዋወቅ።
ይፈንዳ።
አዎ።
እሺ፣ ሰዎች ብዙ ጊዜ አይደለም እንጂ ሰዎች ግብረ ስጋ ግንኙነት ሊያደርጉ ሲሉ መመገብ ያለባቸው ምግብ አለ። ጥሩ ስሜት ኖሯቸው ጥሩ ነገር እንዲያደርጉ ማለት ነው። እና ማድረግም መውሰድ የሌለባቸውም ሌላ ነገሮች አሉ። እነሱን ደግሞ እናነሳለን።
ስለዚህ ከግብረ ስጋ ግንኙነት በፊት
ምን አይነት ምግብ ይባላል?
እሺ፣ አዎ።
ሊበሉት የሚገባና የማይገባ ምግብ ነው አይደል?
እውነት ነው። ምግብን
አይ ቆይ ሲንገር፣ እንዲያውም ይሄን ወደ ቢዝነስ መቀየር ነው ያለብን። ሜኑን እንይዘውና ሬስቶራንት መክፈት።
ማታ ማታ ላይ
በኋላ
አይዞህ ተስፍሻ።
በኋላ ቦታው ኤድና ሞል የፕሮግራማችን ስፖንሰር ነው። ራሱን የቻለ ዓለም ነው ኤድና ሞል። ለመዝናናት ምቹ የሆነ ቦታ ነው። በ7D እና ጥራታቸውን የጠበቁ ዘመናዊ ፊልሞች የሚታዩበት ነው። የሀገር ውስጥና የሆሊውድ ፊልሞች ይታዩበታል። ለህፃናት ደግሞ ምቹ የሆነ ቦታ ነው። ልደት ለማክበር
ምን አይነት ትውልድ ነው ግን እየመጣ ያለው? እኛ እየለቀቅን ያለነው ለማን ነው? እሺ፣ ለማንኛውም ሰዓቱ ነው። ደግሞም ችግር የለውም እኮ አሁን ምን ማለት ያለብሽ መሰለሽ፣ በኋላ ማለት ነው ባለትዳሮች፣ ፍቅር ውስጥ ያሉ ሰዎች ምናምን እያልሽ ጨዋ ለማድረግ እንደዚህ ነው የምናደርገው እኛ እናወራለን።
እሱ እኮ አድርጌዋለሁ። ደግሞ ደግሞ እኔ ያለው
ዛራን ሆና መተረክን መርጣለች። በመሆኑም እዚህ መለከት ላይ ትሰራበትና ታሪኩ ይቀጥል የነበረው ሂደት አምስት ክፍል ያህል ተቀርጻለች። ሁለት የምሽት scene ብቻ ነበር የሚቀራት። እሱንም ሰርታ ወደ እናንተ ትሂድ የሚል መደራደሪያ የመለከት ሰዎች ቢያቀርቡ የቃና ሰዎች ግን ይህንን ሳይመርጡ ቀርተዋል ብለዋል ከመለከት ፕሮዲውሰር አቶ ኃይሉ ከበደ ስለ ሁኔታው ስንጠይቃቸው። በመሆኑም በእሷ ምክንያት 18 ክፍል ያህል ቀድመን የቀረጽነውን ታሪክ ለመቀየርና ወደ ሌላ ገጸ ባህሪ ለመግባት ተገደናል፣ ከፍተኛ ኪሳራም ደርሶብናል ብለዋል። የሆነ ሆኖ ግን ውል እያላት፣ ከእኛ ጋር ስምምነት እያላት ይህንን ጉዳይ ሳታጠናቅቅ በመሄዷ ጉዳዩን ወደ ፍርድ ቤት ልንወስደው ልንከሰውም ነው ሲሉ ገልጸዋል። ስለዚህ የመለከት ሰዎች በሳምራዊት ምክንያት
እሷን ሊከሷት ነው ተዋናይቷን።
ውል ያላቸው ከእሷ ጋር ነው። ከመክሰሳቸው በፊት ግን ከቃና ሰዎች ጋር ውይይት አድርገን ነበረ፣ ደብዳቤም ጽፈን ነበረ። እነሱ በፍጹም ወይ ከዚህ ወይ ከዛ ትምረጥ የሚል ሀሳብ አምጥተዋል። በነገራችን ላይ አሉ አቶ ኃይሉ፣ በነገራችን ላይ ይሄንን ስራ ያመጣላት መለከት ድራማ ነው። መለከት ላይ በመታየቷ ነው ወደዛ የሄደችው። እነሱ ግን ይሄንን ሊረዱን አልቻሉም። ሁለት ክፍል ብቻ ነው የቀራት፣ እሱን እንኳን ተቀርጻ ትሂድ የሚል ሀሳብ አምጥተን ነበር። በዛም ሳይቀበሉን ቀርተዋል ብለዋል። እዛው መለከት ላይ ደግሞ እየሰራች ወደ ቃና ላይ የሚተርኩ ሌሎች አርቲስቶችም አሉ። የእነሱም ጉዳይ ገና ያሳስበናል ሲሉ ገልጸዋል። ይሄን ቅሬታ የቀረበባቸው የቃና ኃላፊዎችን ለማድረግ ያደረግነው ተደጋጋሚ ጥረት አልተሳካም። የእነሱን ሀሳብ እዚህ ዘገባ ላይ አላካተት ነው ለዚህ ነው የሚሉት ካለ ግን ቶፒካ ሊንክ በሩ ክፍት ነው። የሆነ ሆኖ በዚህ ምክንያት ታሪኩን ቀይረናል፣ ልጅቷንም ለመክሰስ ሁኔታዎችን እያመቻቸን ነው ብለውናል።
እሷም ቻንድራን ዛራን ነው ዛራ መረጠች።
ዛራ
ምን ያህል እንደማላየው የሚያሳየው።
ጥቁሮች ሕዝብ በዓል በመሆኑ በአፍሪካ አባል ሀገራት የአድዋ ድል በዓል በየሀገራቸው እንዲያከብሩ ጥያቄ ይቀርባል። ለዚህም ተብሎ ይህንን ስራ የሚሰራ ከዩኒቨርሲቲዎች፣ ከምሁራን፣ ከጀግኖች አርበኞች ማህበር የተውጣጣ ኮሚቴ ተዋቅሮ ስራውን ይሰራል። መንግስት ይህንን በዓል ልዩ ትኩረት እንደሚያስፈልገው በማመን ትልቅ በጀት መድቦ ትልቅ ትኩረት ሰጥቶ እየሰራ ነው ያሉን ምንጮቻችን፣ በዕለቱ በዓሉን የካቲት 23 ቀን የሚከበረው ይህን ታላቅ በዓል አዲስ አበባ ላይ ብቻ ሳይሆን ጦርነቱ የተከናወነበት አድዋ ላይም በፌዴራል መንግስት ትልቅ ዝግጅት ይደረጋል፣ የትልቅ ስነ ስርዓት ተደርጎ ይሰናዳል ብለውናል። በዘንድሮ የአድዋ ድል በዓል ላይ ትላልቅ የጎዳና ላይ ትርኢቶች የሚሰናዱ ሲሆን ይህን ትርኢት የሚሰሩ ከ1000 በላይ ሰዎች ናቸው መቀሌ ላይና አዲስ አበባ ላይ እየሰለጠኑ እየተለማመዱ የሚገኙት። የትርኢቱ አይነት ምን ይሆናል ብለን የጠየቅናቸው እነዚሁ ምንጮች በ1978 ዓ.ም. አንጋፋው የቲያትር ባለሙያ እና አዘጋጅ አባተ መኩሪያ አጼ ምኒልክ ወደ አድዋ ለመጓዝ ሲሰናዱ ነጋሪት የሚጎሰምበት ትርኢት አሰናድቶ ነበር። አሁን ደግሞ የአድዋ ጦርነት መዳረሻን የሚያሳይ የጎዳና ላይ ትርኢት ነው የሚሰራው በእነዚህ 1000 ሰዎች የሚከናወነው ለሕዝብ የሚቀርበው ሲሉ ገልጸውልናል። ይህንን ስራም በአፋጣኝ እየሰሩትና እየተለማመዱት እንደሚገኙ ተገልጾልናል። ከዚህ በተጨማሪ አባይና ውሃ የሚል ሙዚቃዊ ድራማ የሚሰራ ሲሆን ይህን የተመረጠበት ምክንያት ምንድን ነው ስንል ጠይቀናቸው ነበረ። እንደሚታወቀው አሉ በጦርነቱ ወቅት ጣሊያን ኢትዮጵያን ከመውረሯ በፊት እንግሊዝ በአባይ ውሃ ተጠቃሚ የነበሩ ሀገራትን በቅኝ ግዛት ይዛ
ያመጣሁት አንብቤ ነው ያመጣሁት አይደል?
ስለዚህ የተነበበ ነገር ሁሉ እኮ ታዲያ አይመጣም እኮ።
ጥናት የተደረገበት ነው በብዙ ሰዎች በብዙ ጥንዶች ላይ።
አይ እኮ ተጠና ማለት የትም ሀገር ለኛ ይሆናል ማለት አይደለም። እሱ አይ ጠቃሚ ነው፣ ግን አቀራረቡ ነው።
ስለዚህ ጠቃሚ አይደለም እያልከኝ ነው?
ትዳር ውስጥ ያሉ ማለት
አዎ ጥንዶች።
አዎ የህይወታችን አንድ አካል ነው። ምንም ማድረግ አይቻልም። ደግሞም ምንም መጥፎ ነገርም አይደለም። ግን በጥንቃቄ የሚሉ እንደዚህ ብቻ አለ አይደል የሚያሱ ሜካፕ ያስፈልጋል። ወሬው ማሳመር አለብሽ። አዎ ማሳመር አለብሽ። ወሬው ሌላ ጊዜም ነው፣ live ላይ ነው እየተማርሽ ያለሽ፣ ህዝብም እየሰማ ማለት ነው። ሌላ ጊዜ ኃላፊነቱን እንደማንወስድ በዚሁ ህዝብ ፊት ለማረጋገጥ።
አስረግጠን ለመንገር
ካላወራሽ ብለህ አስወርት ይሄን ያክል እሷ ላይ መዝመት
መጣበት እሺ፣ ስለዚህ ከአንድ ሙዚቃ በኋላ ስንመለስ የግዛቸው የመጨረሻ ወሬ አለ።
ነገር። ነው።
ውስጥ አዋቂ ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን በዛሚ 90.7 ላይ እያዳመጣችሁ ትገኛላችሁ። የውስጥ አዋቂ የመጨረሻ ወሬያችን ላይ ደርሰናል።
ለታላቅ ዓላማ 1000 ሰዎች ስልጠና ገቡ። 1000 ሰዎች ስልጠና የገቡለት ታላቅ ዓላማ ምንድን ነው? ስልጠናውስ ምን ይመስላል? ግዛቸው።
በጣም ጥሩ ብሬ። የፊታችን የካቲት 23 ቀን 2009 ዓመተ ምህረት የአድዋ ድል በዓል 121ኛው በታላቅ ድምቀት ይከበራል። ይህ የአድዋ ድል በዓል በእስካሁኑ የተለየ መልኩ ለማሰናዳት እንቅስቃሴ ተጀምሯል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በበላይነት የሚመሩት ኮሚቴም የተዋቀረ ሲሆን ስራውን በኃላፊነት ደግሞ የባህልና ቱሪዝም እንደሚመራው ለማወቅ ተችሏል። ለዚህ በዓል ሲባልም 1000 ሰዎች ስልጠና ገብተዋል ትርኢት ለማሳየት። በተጨማሪም የአድዋ ድል በዓል በኢትዮጵያውያን ብቻ ሳይሆን የመላ